እግዚአብሔር ስሙ የተባረከ ይሁን። ጎናችሁ ያለውን ሰው መዳረሻህን አሳምር በሉት፣ ወይም ፍጻሜህን አሳምረው በሉት። ለምን? ያንተም ምርጫ ያንቺም ምርጫ ወሳኝ ስለሆነ ማለት ነው። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ለእኛ አስቀድሞ ያዘጋጀልን እና የወሰነልን ነገር ማለት ሕይወታችን በመጨረሻው ሰዓት ሂደን እንድንገባበት እግዚአብሔር ያዘጋጀልን ነገር የከበረ፣ ያማረ፣ እጅግ ደስ የሚያሰኝ ነገር ነው። ክብር ለጌታ ይሁን። እግዚአብሔር ሰውን ገና ከመጀመሪያውም ከመፍጠሩ በፊት ነው ያን ያቀደው። በሮሜ ምዕራፍ 8 ላይ ቁጥር 29 አንድ ደስ የሚል ቃል አለ። ምን ይላል? ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗል። እግዚአብሔር አስቀድሞ የወሰነው ነገር እጅግ የከበረ ነገር ነው። ማለትም የልጁን መልክ ወይም ልጁን የመምሰል ውሳኔ ገና ዓለም ሳይፈጠር አስቀድሞ ወስኗል። እግዚአብሔር ስሙ የተባረከ ይሁን። ታዲያ ምን ይላል? አስቀድሞ የወሰናቸውን እነዚህን ደግሞ ጠራቸው ይላል። ዛሬ አንዱ የጥሪ ቀን ነው። እኔ ዛሬ 28 ዓመት እግዚአብሔር ይሄን ጥሪ ጠራኝ፣ ገና ልጅ እያለሁ ማለት ነው። ለዛ ጥሪ እሺ ብዬ ጆሮዬን በመስጠቴ ትኩረት በማድረጌ ምክንያት ዛሬ ይኸው በእግዚአብሔር ቤት፣ በእግዚአብሔር ደስታ፣ በእግዚአብሔር ሰላም አለሁ። መጨረሻው ደግሞ ፍጻሜያችን በኋላ ነግራቸዋለሁ። ጌታ ስሙ የተባረከ ይሁን። ስለዚህ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ ወይም ልክ እንደ ልጁ፣ ልጁ ማለት ኢየሱስ ክርስቶስ ነው፣ ልክ እንደ እርሱ እንዲሆኑ ወስኗል ይላል። እነዚህን የወሰናቸውን ደግሞ አሁን ምን አደረጋቸው ይላል? ጠራቸው ይላል። የጠራቸውን እነዚህን ደግሞ አጸደቃቸው፣ ያጸደቃቸውን እነዚህን ደግሞ አከበራቸው። ምን ማለት ነው? ደረጃ በደረጃ አንድ ሰው አንድ KG መጀመሪያ kindergarten ይገባል፣ KG ይገባል፣ elementary፣ high school፣ ኮሌጅ እያለ እንደሚሄደው ሁሉ እግዚአብሔር ደግሞ ለሰው ልጆች ያዘጋጀላቸው የህይወት ጎዳና አለ ማለት ነው። ለእኔና ለእናንተ ለሌሎች ሁሉ ያዘጋጀው ልንሄድበት የሚገባ የህይወት ጎዳና አለ። እግዚአብሔር ስሙ የተባረከ ይሁን። ሃሌሉያ። ስለዚህ አስቀድሞ የተወሰነብንና የተላለፈብን ውሳኔ አለ በአምላካችን በፈጣሪያችን በእግዚአብሔር ማለት ነው። ያ ውሳኔ መጥፎ ውሳኔ አይደለም። በእርሱ ዘንድ በሚኖረው ውድ በሆነው ሁሉን በሰራበት ሁሉን በሚገዛበት በልጁ በኢየሱስ ክርስቶስ መልክ እና በልጁ በኢየሱስ ክርስቶስ ሕይወት እንኖር ዘንድ እግዚአብሔር ገና ሳይፈጥረን ወስኗል። ጌታ ይመስገን። እዚህ አማኝ ሁነን ያለን ሰዎች የሃይማኖት ልምምድ ለመለማመድ እንደዛ አይነት ጨዋታም ለመጫወት ሳይሆን እግዚአብሔር ዓለም ሳይፈጠር አስቀድሞ የወሰነልንን ሕይወት ለመኖር ነው እዚህ ያለ ነው። እኔም እዚህ ፊታችሁ የቆምኩት ሰባኪ ለመሆን አይደለም። መስበክ ሙያዬ አይደለም። የሙያዬን ግዴታ እየተወጣው ሳይሆን እግዚአብሔር ዓለም ሳይፈጠር አስቀድሞ ያዘጋጀልኝ አንዱ የሕይወት መስመር ነው። እግዚአብሔር ስሙ የተባረከ ይሁን። ያን ሕይወት ነው እየተደሰትኩበት ያለሁት። ያን ሕይወት ነው እየኖርኩት ያለሁት። ያን ሕይወት ነው እያጣጣምኩት ያለሁት። እግዚአብሔር ስሙ የተባረከ ይሁን። ስለዚህ ታላቅ ወይም የመጀመሪያ የሆነ አንድ ልናየው፣ ልንረዳው፣ ልንመለከተውና ልንማርበት የሚገባ በእግዚአብሔር ቤት ውስጥ በእግዚአብሔር ቤተሰብ ውስጥ አለ። እርሱም ኢየሱስ ነው። እርሱን ካየነው እግዚአብሔር ለእኛ ምን አይነት ሕይወት እንደያዘልን መረዳት እንችላለን። ለምን እግዚአብሔር ሲፈጥረን በልጁ ምሳሌና በልጁ መንገድ እንድንኖር ነው የፈጠረን። ጌታ ስሙ የተባረከ ይሁን። ማቴዎስ 11 ቁጥር 28 እና 29 አነብላችኋለሁ። እንደዚህ ይላል፣ እናንተ ደካሞች፣ ዛሬ ሲመሰክሩ እንደሰማችኋቸው ማለት ነው። እናንተ ደካሞች፣ ደስ የሚለው እግዚአብሔር ደካማነታችን አውቆ ነው የጠራን። እቺ ወጣት ቅድም ስትመሰክር ሰምታችሁ ከሆነ ከእግዚአብሔር ጋር ለመኖር የሚያስፈልገው እግዚአብሔር ብቻ ነው አለች። የኔ ብርታት አይደለም፣ የኔ ማንነት አይደለም፣ የኔ ምንነትም አይደለም። የሚያስፈልገኝ እግዚአብሔር ነው። ከእግዚአብሔር ጋር ለመኖር የሚያስፈልገኝ እግዚአብሔር ነው። ክብር ለጌታ ይሁን። ስለዚህ ኢየሱስ ጥሪ ሲያስተላልፍ እንደዚህ አለ። አስቀድሞ ዓለም ሳይፈጠር እናንተ ተወስናችኋል፣ አሁን ጥሪ አስተላልፋለሁ ነገር ነው ያለው። ምድር ላይ እያለ በስጋ ጥሪ አስተላለፈ። ያ ጥሪ ምንድን ነው? እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ። ማን ነው ሸክሙ የከበደን ሰው ወደ እኔ ና የሚለው? በዚህ ምድር ላይ የለም። በተለይ በአሁኑ ዘመን አብሯችሁ ሲኖራችሁ አብረው የነበሩ ሰዎች ስታጡ ይሸሿቸዋል። እንዲያው ለቅዱሳን አንድም በዚሁ አጋጣሚ አደራ እምላችሁ፣ ሰው በቸገረው በተጨነቀ ጊዜ ለእናንተ በጣም መልካም አጋጣሚ ነው የእግዚአብሔርን ፍቅር ለመግለጥ። ሲኖረው ያልተጠጋችሁትን ሰው ሲያጣ ስትጠጉት ያ ሰው የበለጠ እግዚአብሔር ምን ያህል እንደሚወደው ያውቃል። ጥሩ አጋጣሚ እሱ ነው። ለአንድ ሰው ጥሩ ወዳጅ መሆን ከፈለጋችሁ ሲያጣ ከጎኑ ተገኙ፣ ሲቸገር ከጎኑ ተገኙ። ያ በጣም ጥሩ አጋጣሚ ነው። ጌታ ኢየሱስ ታዲያ ምን አለ? እናንተ ደካሞች ሸክማችሁ የከበደ፣ ብዙ ተሸክማችኋል፣ ሸክም ከብዷችኋል፣ ግን ወደ እኔ ኑ ካለ በኋላ እኔም አሳርፋችኋለሁ። አንድ ሰው በጌታ ቤት እንኳን ሆኖ ብዙ ጊዜ ሰዎች ትልልቅ ነገር እንድንነግራቸው ይፈልጋሉ። ትልቅ ሚስጥር ገልጠን እንድናሳያቸው ይፈልጋሉ። ግን እኔ የምነግራችሁ ነገር በእግዚአብሔር ቤት ውስጥ 20ም ዓመት ኑሩ፣ 30ም ዓመት ኑሩ፣ ሸክም ከብዷችሁ ከሆነ አንድ የምነግራችሁ ነገር አለ። ወደ ኢየሱስ አልሄዳችሁም ማለት ነው። የፈለጋችሁ ልትሉኝ ትችላላችሁ። የፈለገ ነገር በ20 በ30 ዓመት የክርስትና ሕይወታችሁ ብዙ ጥቅስ አውቃችሁ ሊሆን ይችላል። ብዙ የንግግር ችሎታም ሊኖራችሁ ይችላል። Even ሰባኪም ልትሆኑ ትችላላችሁ። ለብዙ ሰዎች እጅ ጭናችሁ የምትጸልዩ ሰዎች ልትሆኑ ትችላላችሁ። ፓስተሮችም ልትሆኑ ትችላላችሁ። ነገር ግን ለራሳችሁ ሸክም የከበደባችሁ፣ የሌላውን ሰው ሸክም ለማራገፍ የምትሰብኩም ልትሆኑ ትችላላችሁ። ስለ ሌላ ሰው ሸክም የምታወሩ ሰዎች፣ የእግዚአብሔርን ቃል በጣም በተራቀቀ ሁኔታ ለሰው የምታቀርቡ ሰዎች፣ ንግግራችሁ እጅግ ያማረ ግን ሸክም የከበደባችሁ ሰዎች፣ ግን ቤታችሁ ትዳር ሸክም የሆነባችሁ ሰዎች፣ የራሳችሁ ሕይወት ሸክም የሆነባችሁ ሰዎች፣ ለሰው የማትነግሩት ሚስጥር በጓዳችሁ ያላችሁ ሰዎች፣ ነውር በውስጣችሁ ያለ ሰዎች ልትኖሩ ትችላላችሁ። በጣም ቀላሉ ነገር ኢየሱስ የነገረን ወደ እኔ ኑ እኔ አሳርፋችኋለሁ የሚል። አንድ ሰው ወደ ኢየሱስ መምጣቱን እርግጠኛ የሚሆነው ሲያርፍ ነው። አንድ ሰው ከኢየሱስ ጋር ለመገናኘቱ እርግጠኝነቱ እርሱ የሚሰብከው እረፍት ሳይሆን የሚኖረው እረፍት መኖሩ ነው። በመኝታው የሚያጣጥመው ሰላም፣ ባልጋው ላይ የሚያጣጥመው እረፍት ነው ከኢየሱስ ጋር ለመገናኘቱ ምልክቱ። በእግዚአብሔር ቤት ውስጥ የተቸገርነው በጣም ብዙ ነው የምናውቀው፣ ብዙ ነው የምንናገረው፣ ብዙ ነው የምንሰብከው፣ ብዙ ነው የምንጸልየው። ሊጸለይልን ሂደን እንኳን እንጸልያለን። እንዲያውም ሁሉም እንደዛ ነው የሚመስለን። ክርስትና ሕይወት ማለት ብዙ መናገር፣ ብዙ act ማድረግ ከልሳን ጨምሮ ማለት ነው። ብዙ የመንፈሳዊ jargon ኦች አሉ። ልክ ወደ ካምፓስ ስትሄዱ የካምፓስ jargon አለ፣ ቋንቋ አለ። ካምፓስ ተማሪዎች የሚማሩት የሚናገሩት ቋንቋ አለ። አንድ 3 ወር 2 ወር ከቆያችሁ በኋላ፣ ካምፓስ first year ከገባችሁ በኋላ ትላመዱታላችሁ ያን ቋንቋ። እናንተም በዛው ቋንቋ ካላወራችሁ የዛ ግቢ ሰዎች አይደላችሁም። ሰው ወደ ቤተ ክርስቲያን ሲመጣ የቤተ ክርስቲያን ቋንቋ አለ።
ቋንቋውን ይለምደዋል፣ ይላመደዋል፣ ይናገረዋል። በዛ መስመር ደግሞ ከፈለገ እስከ ቤተ ክርስቲያን መሪነትም ይደርሳል። ጥሩ ድምፅ ካለው ጥሩ ዘማሪ ይወጣዋል። ጥሩ ንግግር ችሎታ ካለው ጥሩ ሰባኪ ይወጣዋል። ጥሩ የማስተባበር ችሎታ ካለው ትልቅ ቤተ ክርስቲያን ይመሰርታል። ትልቅ ቤተ ክርስቲያን መምራት ማስተባበር ብቻ ሊበቃው ይችላል ወገኖቼ፣ የመጠራት ምልክት አይደለም። ምክንያቱም እግዚአብሔር ምንም ያልጠራቸው ብዙ ማህበሮች፣ ትልልቅ ማህበሮች በሰው ተፈጥረዋል፣ በጌታ ባልሆኑ ሰዎች። በጌታ መሆን አያስፈልግም ብዙ ሰው መሰብሰብ። በጌታ መሆን የሚያስፈልገው የዘላለምን ሕይወት መኖር ነው። የእግዚአብሔርን ሕይወት መኖር ነው። የሰላምን ሕይወት መኖር ነው። የጸጥታን ሕይወት መኖር ነው። እርሱ ግን ወደ ጌታ መምጣት ብቻና ብቻ ነው። ለዚህ ነው ኢየሱስ ምን አለ? እናንተ ሸክማችሁ የከበደ፣ ማንንም ያጠቃልላል። ማንኛውም ብቻ ሸክሙ የከበደ ይሁን፣ ብቻ ሸክሙ የከበደ ይሁን፣ በምንም categorize አይደረግም። ሸክም እስከከበዳችሁ ድረስ ወደ ኢየሱስ መምጣት ያስፈልጋል። እኔ አሳርፋችኋለሁ አለ። እኔ ሁልጊዜ እናገራለሁ፣ በጣም የሰላምን ሕይወት ለመኖር የመጀመሪያው ነገር ለራሳችሁ እውነተኛ ሁኑ። የመጀመሪያው ነገር ለራሳችሁ እውነተኛ ሁኑ። ሸክም ከከበዳችሁ አታስመስሉ። ትልቁ deliverance ለራስ እውነተኛ መሆን ነው። ከዛ በኋላ አጋንንት በእናንተ ላይ ስልጣን ያጣል፣ ስፍራ ያጣል። የሆናችሁትን ሁኑ። የመጀመሪያው deliverance ሰው ከራሱ ነፃ ሲወጣ ነው። የራሱ ባሪያ ከመሆን። ጎናችሁ ያለውን ሰው መጀመሪያ ከራስህ ነፃ ውጣ በሉት። ከዛ ከሁሉ ነገር ነፃ ትወጣለህ በሉት። አዎ። ስለዚህ እውነተኛ ነፃነትን ለመለማመድ የመጀመሪያ ነገር ለራስ እውነተኛ መሆንና ወደ ኢየሱስ ስንመጣ እኔ ሸክሜ የከበደብኝ ሰው ነኝ ማለት ያስፈልጋል። ወደ እኔ ኑ፣ እኔ ምን እላችኋለሁ አለ፣ አሳርፋችኋለሁ። እኔ እያነባው ነው ምስክርነታቸውን የሰማሁት። ለምንድን ነው? እውነት ነው። ሰው ወደ ኢየሱስ ሲመጣ ያርፋል። አሁን ነፃ ከወጣች እቺ ልጅ ምናልባት 4-5 ወር ነው። ከ5 ወር በኋላ ሰው በእንባ መጥቶ ነፃነቱን የሚመሰክረው በትክክል እግዚአብሔር ልቡን ሲነካው ነው። ሊሆን አይችልም። የሚያስመሰክሩ ሰዎች ቁጭ ብለው ምስክርነታቸውን ይሰማሉ። እኔ ግን አልሰማውም። ማን እንደሚመሰክርም አላቅም። ዛሬ ማን ማን የሚመሰክረው አላቅም። ምስክርነት አለ፣ ስንት ነው? ይሄን ያህል፣ እሺ በቃ ከዛ ውጭ ማቀው ነገር የለም። እና ባካችሁ በተለይ አማኞች ለራሳችን እውነተኛ ካልሆንን ለእግዚአብሔር እውነተኛ መሆን አንችልም፣ መሆን አንችልም። ወደ እግዚአብሔር ቤት መጥተን እውነተኛ ካልሆንን የት እውነተኛ ልንሆን እንችላለን? መረጃ ማስረጃ አያስፈልገንም እውነተኛ ለመሆን። ወቃሽ አያስፈልገንም። አንተ እንዲህ ነህ እንዲህ ነህ አያስፈልገንም። ወደ እግዚአብሔር ስንመጣ፣ ስለዚህ አንድ መለኪያ ነው ያለው እዚህ ጋር ያስቀመጥኩላችሁ። በእግዚአብሔር ቤት 20 30 ዓመት ኑረን እስካሁን ድረስ ሸክም ካለብን አንድ የቀረን ነገር አለ፣ ወደ ኢየሱስ አልመጣንም ማለት ነው። እንዴት ልምጣ? እንዳላችሁት ናችሁ ሂዱ። እናንተ ሸክማችሁ የከበደ ወደ እኔ ምን በሉ ነው ያለ። ኑ እንዳላችሁ በቃ እስከ ሸክማችሁ ማለት ነው። ምክንያት ሸክማችሁን ጥላችሁ ነው አላለም። እስከ ሸክማችሁ ምን በሉ ነው ያለው። ኑና እኔ ምን እላችኋለሁ አለ፣ አሳርፋችኋለሁ፣ ከሸክማችሁ አሳርፋችኋለሁ። ሁለተኛ ግን ምን አለ? ከኔ ተማሩ አለ። ደግሞ ቀጥሎ ከኔ ተማሩ። ለምን? እናንተ የተወሰናችሁት እንደኔ አይነት ህይወት ለመኖር ነው። እግዚአብሔር አብ ዓለም ሳይፈጠር አስቀድሞ ስለ እናንተ ያየው ነገር ምንድን ነው? የኔ አይነት ህይወት እንድትኖሩ ነው ያየላችሁ። ስለዚህ ከኔ ተማሩ። ጌታ ስሙ የተባረከ ይሁን።
ጎናችሁ ያለውን ሰው ከኢየሱስ መማር ጀምረሃል ወይ በሉት። ኢየሱስን ማየት ጀምረሃል ወይ በሉት። የእርሱ ፍጻሜ ያንተ ፍጻሜ ነው። እርሱ ያለበት ያንተ ስፍራ ነው በሉት። ሃሌሉያ። ስለዚህ መዳረሻችን የኢየሱስ መዳረሻ ነው። ፍጻሜያችን ምንድን ነው ብዬ ሳስብ መጽሐፍ ቅዱስ ላይ ያገኘሁትን ቃል ብናነበው ደስ ይለኛል። አጀማመራችንም እርሱን እንዲመስል እግዚአብሔር ፈልጓል። Like ኢየሱስ ክርስቶስ ሉቃስ ወንጌል ምዕራፍ 1 ላይ ሲናገር፣ እንደገና ማቴዎስ ወንጌል ምዕራፍ 1 ላይ ሲናገር ኢየሱስ ክርስቶስ በመንፈስ እንደተጸነሰ በመንፈስ ቅዱስ ይናገራል። ማቴዎስ ታስታውሱ እንደሆን ማቴዎስ 1 ላይ ታስታውሳላችሁ? ታስታውሳላችሁ? ማቴዎስ 1 ላይ የእግዚአብሔር ቃል ምን ይላል? ከዮሴፍ ጋር ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች ይላል። ስለዚህ ኢየሱስ በመንፈስ ቅዱስ ነው የተጸነሰው። ሉቃስ ወንጌል ምዕራፍ 1 ላይ ደግሞ እርሱ የልዑል እግዚአብሔር ልጅ ይባላል። መንፈስ ቅዱስ በአንቺ ላይ ይመጣል፣ ይጸልልልሻል፣ ካንቺ የሚወለደው የልዑል አምላክ የእግዚአብሔር ልጅ ይባላል። ማቴዎስ ምን አለ? ከመንፈስ ቅዱስ ነው የሚጸነሰው አለ። ሉቃስ ደግሞ ምን አለ? የሚወለደው ከማን ነው አለ? ከመንፈስ ቅዱስ ነው። ከእርሱ ስንማር አንድ ነገር እንማራለን። ከዚህ በኋላ ህይወታችን ለማስተካከል የመጀመሪያው ነገር ህይወታችን reset እንዲሆን፣ እንደገና እንዲጀምር ከእግዚአብሔር መወለድ ያስፈልገናል። እስኪ በሉ፣ ከእግዚአብሔር ምን ማለት ያስፈልገናል? ፍጻሜያችን እንዲያምር፣ መጨረሻችን ውብ እንዲሆን፣ ልክ እንደ ልጁ እንደ ኢየሱስ አይነት፣ አስቀድሞ እግዚአብሔር እንደ ልጁ እንደ ኢየሱስ አይነት ህይወት እንድንኖር ወስኗል። እንደዛ አይነት ህይወት ለመኖር የመጀመሪያው ነገር ጌታ ኢየሱስ እውነተኛ ሰው ሲሆን የሆነበትን መንገድ እኛ መለማመድ ያስፈልገናል። ከእግዚአብሔር መንፈስ መወለድ ያስፈልጋል። ያን መጽሐፍ ቅዱስ ምን ይላል? ዳግመኛ ልደት ይለዋል። ስለዚህ ዳግመኛ መወለድ ለሁሉ ሰው አስፈላጊ ነው። ፍጻሜው ልክ እንደ ኢየሱስ እንዲሆን ማለት ነው። ዮሐንስ ወንጌል ምዕራፍ 3 ታውቁታላችሁ፣ ቁጥር 3 ላይ እውነት እውነት እልሃለሁ ሰው ዳግመኛ ካልተወለደ በቀር የእግዚአብሔር መንግሥት አያይም አለ። ዳግመኛ መወለድ ያስፈልጋል። ያ ዳግመኛ ልደት ከመንፈስ ቅዱስና ከእግዚአብሔር ቃል መወለድ ነው። አንድ ሰው እውነተኛ ሰው ለመሆን፣ ማለትም እግዚአብሔር ያየውን አይነት ሰው ለመሆን የግድ እንደገና ከመንፈስ ቅዱስና ከእግዚአብሔር ቃል መወለድ ያስፈልገዋል። ከመንፈስ ቅዱስና ከእግዚአብሔር ቃል የተወለዱ ሰዎች ፍጻሜያቸው ሌላ ፍጻሜ ነው። ከመንፈስ ቅዱስና ከእግዚአብሔር ቃል ያልተወለዱ ሰዎች ደግሞ ፍጻሜያቸው ሌላ ፍጻሜ ነው። መዳረሻቸው የተለያየ ነው። መጨረሻ በሕይወት ዘመናቸው የሚደርሱበት ስፍራ የተለያየ ነው። ከላይ የተወለዱ ሰዎች ከእግዚአብሔር መንፈስ ልክ እንደ ጌታ ኢየሱስ፣ ጌታ ኢየሱስ በቅድስት ድንግል ማኅፀን ውስጥ ሲያድር በመንፈስ ቅዱስ አማካኝነት ነው የተወለደው። ልክ እንደዚሁ ደግሞ በመንፈስ ቅዱስ እርዳታ በእግዚአብሔር ቃል እውነት ከእግዚአብሔር ያልተወለዱ ሰዎች ፍጻሜያቸው ሌላ ይሆናል። ከመንፈስ ቅዱስና ከእግዚአብሔር ቃል የተወለዱ ሰዎች ፍጻሜያቸው ሌላ ይሆናል። ማቴዎስ ወንጌል ምዕራፍ 25 ላይ የሁለት ሰዎችን ፍጻሜ ይነግረናል። ዳግመኛ የተወለዱ ሰዎችንና ዳግመኛ ያልተወለዱ ሰዎችን ፍጻሜ ይነግረናል። ኢየሱስ ከእኔ ተማሩ ብሏል። ስለዚህ እንደ ኢየሱስ ከእግዚአብሔር መወለድ ያስፈልገናል። ጌታ ስሙ የተባረከ ይሁን። ሁለቱ ፍጻሜ ምንድን ነው? አንደኛው በዘላለም ቅጣት መቀጣት ነው። እዛ ላይ የተጻፈ ነው። ከጊዜ አንጻር ማቴዎስ 25 ቁጥር 21 እና ማቴዎስ 25 ቁጥር 34 ማንበብ ትችላላችሁ። እንደዚሁም 46 ማንበብ ትችላላችሁ። አንደኛው ነገር ዳግመኛ ለተወለዱ የእግዚአብሔር ልጆች ለሆኑ ሰዎች ጌታ ኢየሱስ በ21 ቁጥር ላይ የተናገራቸው ምንድን ነው? አንተ ታማኝ በጎ ባሪያ ወደ ጌታ ደስታ ግባ። ጌታ ስሙ የተባረከ ይሁን። እስኪ በሉ ወደ ጌታ ደስታ ግባ በሉት እስኪ። ምን ማለት ነው? እግዚአብሔር አስቀድሞ የያዘልን ነገር ራሱ በሚኖረው ደስታ እንድንኖር ነው የተወሰነው ማለት ነው። ክብር ለጌታ ይሁን። እኔ ዛሬ ጠዋት በጣም እየተደሰትኩ ነበር። እንዴ እግዚአብሔር እኮ ለእኔ የሆነ ቤት ሰርቶ እዛ ኑር አይደለም ያለኝ። ምንድን ነው ያለው? ወደ ጌታ ደስታ ምን በል ነው ያለው? ግባ። እርሱ ወደሚደሰትበት ህይወት ማለት ነው።
አይ ደስታን እሰጥሃለሁ አይደለም ያለው። ምንድን ነው ያለው? ወደ ጌታ ደስታ ምን በል ነው ያለው። የማን ደስታ? አዎ፣ ከዘላለም ዘመናት በፊት ይደሰትበት፣ ይኖርበት፣ enjoy ያደርገ የነበረውን ህይወት እንድንኖር ነው እግዚአብሔር አስቀድሞ ወስኖ ሰው አድርጎ የፈጠረን። ጌታ ስሙ ይባረክ። ስለዚህ ወደ ጌታ ደስታ ምን በል አለ። ያኛውን ሰው ደግሞ ያዙትና ለቅሶ፣ ጩኸት፣ መከራ ወዳለበት ጣሉት አለ። ደግሞ የእርሱን ፈቃድ ያላደረገውን ሰው ማለት ነው። ሁለት destiny አለ። ዛሬ አንዱን መምረጥ ያስፈልጋል። አማኞች ነንም ብንል ማለት ነው። አንዱ የጌታ ደስታ የሚባል አለ። ሌላው ደግሞ የዘላለም ጸጸት፣ ለቅሶ፣ ጩኸት አለ። ወደ ጌታ ደስታ ግባ። ስለዚህ የተፈጠርነው በጌታችን ደስታ ለመደሰት ነው ማለት ነው። እኔ ሄጄ የምገባው የኔ ዓለም ሳይሆን የእግዚአብሔር ዓለም ይባላል። ጌታ ስሙ ይባላል። በቃ እግዚአብሔር ያለ ያካፍለኝ ነው የፈጠረኝ። ጌታ ይመስገን። ልጁን ደግሞ እንደገና የላከልኝና አንተ ዳግመኛ ተፈጠር ያለኝ ልክ ልጁ በአባቱ ደስታ እንደሚኖር እኔ በአባቴ ደስታ እንድኖር ነው። የተያዘልኝ ፍጻሜ በእግዚአብሔር ደስታ መኖር ነው። ክብር ለጌታ ይሁን። ማለት የሆነ ደስ ደስ የሚል ስሜት ማለት አይደለም። እንደዛ ማለት ሳይሆን የእግዚአብሔር ዓለም ነው። እግዚአብሔር የሚኖርበት የደስታ ዓለም፣ የማይናወጥ ዓለም። ያ glimpse፣ ያ ትንሽ ቅምሻ እኮ ስለመጣ ነው ዛሬ እያነባን እግዚአብሔር ሰላም ሰጠኝ የምንለው። ከዛ ዓለም የመጣ ጥቂት ደስታ ልባችን ሞልቶታል። ጥቂት ሰላም ልባችን ሞልቶታል። ግን ፍጻሜያችን ይሄ እንደ ቀብድ ነው። የመንፈሱን መያዣ ሰጠን ይላል። ጌታ ስሙ የተባረከ ይሁን። በቀብዱ ነው አሁን እኮ እየተደሰትን ያለው። አስቡት፣ በሙላት ስንገባ ምን አይነት የደስታ ዓለም ውስጥ እንደምንገባ አስቡ። ክብር ለጌታ ይሁን። ለዛ ግን ከመንፈስ ቅዱስና ከእግዚአብሔር ቃል መወለድ ያስፈልጋል። ዳግመኛ መወለድ ያስፈልጋል። ወደ ኢየሱስ መምጣት ያስፈልጋል። አሮጌውን ነገር እንዲያራግፍልን መፍቀድ ያስፈልጋል። ጌታ ስሙ የተባረከ ይሁን። ሁለተኛ እዛው ላይ ማቴዎስ ወንጌል 25 ላይ የመጨረሻው ቁጥር ላይ ሲናገር እናንተ ብሎ የሚናገረው ነገር አለ። ላንብብላችሁ። ክብር ለጌታ ይሁን። ምን ይላል? እነዚህ ፍጻሜያቸው የሚያምሩ ሰዎችን ሲናገር እንደዚህ ይላል። ክብር ለጌታ ይሁን። ቁጥር 41 ሌሎችን ነው የሚናገረው። በግራው ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣን ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ። ገሃነም እሳት ለሰይጣንና ለመላእክቱ የተዘጋጀ ነው። ለምንድን ነው ሰይጣንና መላእክቱን ጓደኛ የምናደርገው? በዝሙት ስንኖር፣ በስርቆት ስንኖር፣ በውሸት ስንኖር፣ በሐሜት ስንኖር፣ በጥላቻ ስንኖር እኮ ጓደኞቻችን እነሱን እያደረግን ነው። ገሃነም እሳት ለሰው ልጅ አልተፈጠረም። የዘላለም ቅጣት ለሰው ልጅ አልተፈጠረም። ሰዎች ከዲያብሎስ ሲወለዱ፣ ዲያብሎስን በራሳቸው ላይ አባት ሲያደርጉ እግዚአብሔር ምን ያድርግ? እዚህ ላይ አስቡት። እዚህ ላይ ስሙ፣ የሚናገረውን ነገር ስሙ። እናንተ ይላል፣ በግራው ያሉትን ደግሞ ይላቸዋል፣ እናንተ እርጉማን ለሰይጣን እና ለመላእክቱ ወደ ተዘጋጀ ወደ ዘላለም እሳት ከኔ ሂዱ። ለሰይጣንና ለመላእክቱ እንጂ ለሰው ነው እንደሚለው እዚህ ላይ ለሰው ነው ወይ የሚለው? ለሰው የሚለው ምንድነው? አስቀድሞ የልጁን መልክ እንዲመስሉ ምን ብሏል? ወስኗል። አስቀድሞ ዛሬ የምንከተለውን ነገር መወሰን አለብን። ማቴዎስ ወንጌል ምዕራፍ 7 ላይ እንደዚህ ይላል። ሁለት መንገድ አለ ይላል። አንደኛው ሰፊ መንገድ ነው፣ ብዙዎች በዛ መንገድ ይሄዳሉ፣ መጨረሻው ግን ጥፋት ነው ይላል። ሌላው ደግሞ ጠባብ መንገድ አለች፣ ግን በዛች የሚሄዱ ጥቂቶች ናቸው፣ መጨረሻዋ የዘላለም ሕይወት ነው ይላል። ሁለት መንገድ ነው ያለው። ወይ የጥፋት ነው ያለው፣ ሰፊ ነው፣ ለብዙሃን የሚመች ነው፣ ብዙሃን የሚቀበሉት ነው፣ ብዙሃን entertain የሚያደርጉት ነው። ለአእምሮ የሚመች፣ ለሐሳብ የሚመች፣ ለምድራዊነት የሚመች መንገድ አለ። ሰፊ ነው፣ ብዙዎች የሚሄዱበት ማለት ነው። ነገር ግን ደግሞ ጥቂቶች የሚሄዱበት ጠባብ መንገድ አለ። ምርጫ ይጠይቃል። በሰፊው መንገድ ልሂድ ወይስ በጠባቡ መንገድ ልሂድ? ከዛ ይወርድና በጠባቡና በሰፊው መንገድ የሚሄዱ ሰዎችን በፍሬያቸው ታውቋቸዋላችሁ ይላቸዋል። በምናቸው?
በምናቸው? አዎ፣ ክፉ የሆኑትን በፍሬያቸው ታውቋቸዋላችሁ። ምክንያቱም ምን ይላል? ከቆምጣጤ ጣፋጭ ነገር ወይም ወይን አይለቀምም። አይለቀምም ይላቸዋል። እና ዛሬ ማለዳ ይህን እያንሰላሰልኩ እያለ እንዴ እኛ እኮ በጣም የራቀ ህይወት እኮ ነው የምንኖረው። አሁን ሰው መታወቂያው ሹመት እንዲሆን ይፈልጋል። ፓስተር፣ ነቢይ፣ ሐዋርያ። ይሄም ነው ስላልበቃ senior እንጨምርበታለን፣ major እንጨምርበታለን፣ special እንጨምርበታለን። አንጠግብም። ራሱ ይሄ ምንም ማለት አሁን እየተለማመድ ነው ስለመጣን ይሄ ራሱ አያረካንም። አሁን እዚህ ፓስተሮችን ብንሾም ቀጥሎ እኔም ፓስተር ነኝ እነሱም ፓስተር ናቸው አይደለም? So አያረካንም ማለት ነው። ስለዚህ የግድ ሌላ ሹመት እንፈልጋለን። ኢየሱስ ግን ምንድን ነው ያለው? በፍሬያቸው ምን ትሏቸዋላችሁ? በስማቸው ነው? በስማቸው ነው ወይ? በምናቸው ነው የሚለው? እኛ የምንታወቀው በስም ነው። ኢየሱስ ያለው ከዛ አንሰላሰልኩት። እንዲያው ይሄ ቤተክርስቲያን ቁጭ ብለን ጠቅላላ ጉባኤም አድርገን agree ማድረግ አለብን ብዬ ሁሉ አሰብኩኝ። እና ዝም ብዬ በአይነ ህሊናዬ ጴጥሮስ ጳውሎስን ማን ብሎ ይጠራው ነበር? ጳውሎስ ጴጥሮስን ማን ብሎ ይጠራው ነበር? ጳውሎስ አሳድጎ ሹሞ የላካቸውን ቲቶንና ማንን ጢሞቴዎስን ማን ነበር የሚላቸው እያልኩ አንሰላሰልኩኝ። እኛ እኮ አሁን አልበቃን ያለው ማለት ነው። ጳውሎስ ወንድማችን ጴጥሮስ ይላል። ኬፋን ነው እንዲያውም በግልጽ የሚናገረው፣ ኬፋን ነው እንዲያውም የሚለው። ግን ጴጥሮስ ግን ሲናገር ወንድማችን ጳውሎስ ለማስተዋል የሚከብዱ ነገሮችን ይናገራል ይላል። ይህ አሁን ስታነቡት እዚህ ጋር የሐዋርያው የጳውሎስ መልእክት የሚለው ሰዎች ናቸው የጻፉት። ጳውሎስ ሲጽፍ የሐዋርያው አላለም። እኔ ሐዋርያ ተደርጌ የተሾምኩ ነው እንጂ ያለው። ሐዋርያነት office ነው። ፓስተርነት office ነው። Office ነው። ቢሮ ነው። ቢሮ ቢሮ ነው በሉ እስኪ። ምንድን ነው? አዎ ቢሮ ነው። ቢሮ ነው። ነጮቹ ድሮ እንደዛ ነበር የሚያደርጉት። አሁን ለምሳሌ የካትሪን ኩልማንን ቪዲዮዎች ምናምን ብታዩ Miss ኩልማን ነው የሚሏት ሲጠሩ፣ Miss ኩልማን፣ ያ ሁሉ ድንቅና ተአምር እየሆነ ማለት ነው። Miss ኩልማን። Brother ነበር የሚባባሉት። ከዛ office ቢሮዋቸው ውስጥ፣ የእረኝነት ቢሮ ውስጥ ከገቡ የእረኝነትን ስራ ይሰራሉ ማለት ነው። እረኞች ናቸው። ስራቸው እረኝነት ነው። መጠሪያቸው የእግዚአብሔር ልጆች ናቸው። ወንድሞቼ ብሎ ሊጠራቸው ምን አይልባቸውም ነበር ይላል፣ አያፍርባቸውም ነበር። በአሁኑ ዘመን ልንገራችሁ፣ አንዳንድ ሰው prophecy ይጀምርና አልቀጠልለት ሲል ራሱን ሐዋርያ ይላል። ሐዋርያነት ያው ምንም ባተነቢዩም ችግር ስለሌለ ማለት ነው። ከዛ ይቀይረውና ሐዋርያ ይላል። ትንቢት መናገሩ እየቀዘቀዘ ሲመጣ ማለት ነው። ትንቢት ትንቢት ሲለው ደግሞ ነቢይ ይላል። ይሄ ሁሉ አዳኝ አይደለም። በፍሬያቸው ምን ትሏቸዋላችሁ? ራሳችንም በፍሬያችን ማወቅ አለብን። የሰላም ፍሬ አለኝ ወይ? በሕይወቴ ሰላም አለኝ፣ ግን ሰላም አላችሁ ወይ? እረፍት አላችሁ ወይ? Really deliver ሁናችሁ ንጹህ ነው ህይወት ነው የምትኖሩት? የሚያስጨንቃችሁ፣ ቅድም እህቴ ስታወራ ይገባኛል እያለች ያለችው ነፃ ነኝ በቃ ተላቀቅኩ አለች። ጌታ ስሙ የተባረከ ይሁን። ይገባኛል፣ በደንብ ይገባኛል። ነን ወይ እንደዛ? የፈለገ ሙት መነሳት ትልቅ ተአምር አይደለም። ከመንፈሳዊ ሞት መነሳትን አያክልም። ከመንፈሳዊ ሞት መነሳት ግን ከሁሉ በላይ የሆነ ተአምራት ነው። ስለዚህ ወደ የትኛው ጎዳና ነው እየሄድን ያለው? Are we sure እየሄድንበት ያለው መንገድ ፍጻሜው ከኢየሱስ ጋር ሊሆን ይችላል ወይ?
እየተራመድኩበት ያለው መስመር መጨረሻዬ ከኢየሱስ ጋር እንደሚሆን ይነግረኛል ወይ? ያን መስመር ነው ወይ የያዝኩት የሚለውን ጥያቄ ዛሬ ማለዳ በመጠየቅ ወደ ኢየሱስ መመለስ አለብን ብዬ አስባለሁ። ያ ካልሆነ ራሳችን እያታለልን ነው የሚሆነው። የስም ጉዳይ አይደለም ለማለት ነው ያን ሁሉ የጠቀስኩት። ስም አያድነንም። ስም አይደለም አጋንንት ማስወጣት አያድነንም። ስለዚህ ሁለት ፍጻሜ ነው ያለው። አንደኛው ለአጋንንትና ለሰይጣንና ለመላእክቱ ወደ ተዘጋጀው መሄድ፣ ይሄ በጣም good news አይደለም። ሁለተኛው good news ግን ከኢየሱስ ጋር በመገናኘት፣ እንደገና ከላይ በመወለድ፣ የእግዚአብሔር ልጅ በመሆን፣ ክብር ለጌታ ይሁን፣ በዛም ሕይወት በመመላለስ ፍጻሜያችን ከኢየሱስ ጋር መሆን ነው። የእርሱን የዘላለም ደስታ መደሰት ነው። ሁለተኞችን ሲናገር እንደዚህ ይላል። እሱም ብዬ እንጸልያለን። ጌታ ስሙ ይባረክ። ስሙኝ በደንብ። እንደዚህ ይላል። ንጉሡም በቀኙ ያሉትን እንዲህ ይላቸዋል፣ እናንተ የአባቴ ብሩካን ኑ። እስኪ እንበለው አብረን፣ እናንተ የአባቴ ብሩካን ኑ። ቀጥሎ ያለውን ስሙት፣ የሚያስደስት ነው። ዓለም ከተፈጠረ ጊዜ ጀምሮ የተዘጋጀላችሁን መንግስት ውረሱ። የተዘጋጀላችሁን ምን ውረሱ? እስኪ ጎናችሁ ያለውን ሰው መንግስት ተዘጋጅቶልሃል በሉት። የአባትህን ደስታ እየተደሰትክ እንድትኖር የምትኖርበት መንግስት ተዘጋጅቶልሃል። ሃሌሉያ። ስለዚህ ዓለም ሳይፈጠር እግዚአብሔር ያዘጋጀልን ፍጻሜና ድምዳሜ ይህ ነው። የልጁን የኢየሱስ ክርስቶስን መንግስት እንድንወርስ እንደዚሁም የእርሱን ደስታ እንድንወርስ ነው። ከቅድሙ ምስክርነት ያለኝ inspiration ይሄ ነው። ዛሬ ከምስክርነቱም ከዚህም ቃል ተነስቶ የተወሰኑ ሰዎችን መጋበዝ እፈልጋለሁ። ሁላችን በጸሎት እንሁንና አንድ ነገር መጠየቅ እፈልጋለሁ። በእውነት ወደዚህ የዘላለም ደስታ መምጣት እፈልጋለሁ። ሸክሜን ኢየሱስ እንዲያንከባልልኝ እፈልጋለሁ። እኔ ዛሬ እውነተኛ መሆን እፈልጋለሁ። እውነተኛ ሆኜ ወደ እግዚአብሔር መምጣት እፈልጋለሁ እና ከመንፈሱና ከቃሉ ዳግመኛ መወለድ እፈልጋለሁ የምትሉ ሰዎች ለሌላ ሰው ከመጸለያችን በፊት፣ ቅድም ያያችሁት ነፃ መውጣት ድንቅ ተአምር ከመሆኑ በፊት ለእናንተ ጸልያለሁ። እንደዚህ አይነት ሰዎች ወደ ኢየሱስ መምጣት የምትፈልጉ፣ ቀንበራችሁን እንዲያንከባልላችሁ የምትፈልጉ፣ ሸክማችሁን እንዲወስድላችሁ የምትፈልጉ፣ ፍጻሜያችሁን ለማስተካከል እንደገና እንዲወልዳችሁ የምትፈልጉ ሰዎች፣ ጌታ ኢየሱስን የሕይወታችሁ አዳኝ ጌታ አድርጋችሁ መቀበል የምትፈልጉ ጥሪ ለእናንተ አደርጋለሁ። ቅድም አጋንንቱ ሲለፈልፍ አይታችሁት ከሆነ እጅግ ዘግናኝ ነው፣ ክፉ ነው። እርሱ የጥፋት አለቃ ነው፣ የሞት አለቃ ነው። መጨረሻ የሚፈልገው ከእርሱ ጋር በገሃነም እሳት እንድንገባ ነው። በቅናት ነው ይሄን እያደረገ ያለው። እኔ ብቻ ለምን ወደ ገሃነም እገባለሁ? እግዚአብሔር የሚወዳቸው ሰዎችን ሁሉ ይዤ መግባት እፈልጋለሁ ብሎ ነው እያደረገ ያለው። ዛሬ ብልህ ሆነን ልናመልጥ ያስፈልጋል። ስለዚህ ሁለት አይነት ጥሪ አደርጋለሁ። አንደኛው ጌታ ኢየሱስን በመቀበል ወደ ጌታ ደስታ መግባት የምትፈልጉ ሰዎች፣ ሁለተኛ ሕይወቴ ደክሟል፣ ታስሯል፣ ጌታ ሸክሜን እንዲያንከባልልኝ እፈልጋለሁ፣ በእግዚአብሔር ቤት ነበርኩኝ፣ አሁን ግን ሕይወቴ ደክሟል፣ ጸጋ ያስፈልገኛል ለምትሉ ለሁለታችሁም እጸልያለሁ። ሁላችንም ጉባኤውም ይጸልያል። ሁላችን በጸሎት ሆነን ይህን ጥሪ ምላሽ እንድትሰጡ ጠይቃቸዋለሁ። ጌታን መቀበል የምትፈልጉ እጆቻችሁን አሳዩኝ፣ ለእናንተ እንጸልያለን። አዳራሽ ውስጥ ያላችሁ፣ ውጭም ያላችሁ ፈጠን ብላችሁ ጊዜ ስለሌለን፣ ተባረክ ወንድሜ፣ ተባረክ። ወደ ውጭ ውጣ፣ እንጸልይልሃለን ወደ መድረኩ። ሌሎችም ሌሎችም ፈጠን በሉ። ተባረክ ወንድሜ፣ ተባረኩ ወንድሞቼ። ኦ ስሙ የተባረከ ይሁን። ፈጠን በሉ። ይህ የእናንተ ቀን ነው። ይህ የእናንተ ቀን ነው። ይህ የእናንተ ቀን ነው። ሰይጣን ውሸታም ነው። ወደ ገሃነም ይዞ ሊወርድ ነው እያታለለን፣ በጊዜያዊ በዓለማዊ ነገር እያታለለን ያለው ከእሱ ጋር እንድንጠፋ ነው። ሌሎች ፈጠን ብላችሁ ውጡ። ፈጠን ብላችሁ ውጡ። ፈጠን ብላችሁ ውጡ። ሌሎች ፈጠን ብላችሁ ከዚህ ጥፋት ሞት ማምለጥ የምትፈልጉ ፈጠን በሉ። ተባረኩ፣ ተባረኩ። እስኪ አጨብጭቡላቸው እየጸለያችሁ ደስታችሁን ማለቴ ነው። ሌላ ምንም አይደለም።
ወደ አባታችሁ ደስታ መግባት፣ ወደ ፈጣሪያችሁ ደስታ መግባት የምትፈልጉ ሸራ ውስጥ ያላችሁ ሰዎች ወስኑ። ዛሬ ወስኑ። ዛሬ ነው የእናንተ ቀን፣ ነገ አይደለም። ነገ ምን እንደምንሆን አናቅም። አስቀድሞ ያወቃቸውን እነሱን ጠራቸው ይላል። ዛሬ የጥሪ ቀን ነው። ይሄን ጥሪ ስትቀበሉ ያጸድቃችኋል። ከጸደቃችሁ ደግሞ ያከብራችኋል። በዘላለም ክብር ትከብራላችሁ። ስለዚህ ዛሬ መጽደቅ የምትፈልጉ፣ እግዚአብሔር እንዲያጸድቃችሁ የምትፈልጉ፣ ልጆቹ አድርጎ እንዲቀበላችሁ የምትፈልጉ፣ አሁንም የመጨረሻ ጥሪ አስተላልፋለሁ። ኑ ኑ፣ እግዚአብሔር ይረዳችኋል። ሃሌሉያ ሃሌሉያ። ስለነዚህ ወንድሞቻችን እህቶቻችን እግዚአብሔር ስሙ የተባረከ ይሁን። ስለዚህ የተባረከ ውሳኔያችሁ እግዚአብሔር እናመሰግናለን። ትልቅ ጥበብ ነው። ሃሌሉያ ሃሌሉያ። እግዚአብሔር መልካም ነው። እዚህ የመጣችሁ እጆቻችሁን ተባረኪ ነይ። ሌሎችም ካላችሁ ነው እጆቻችሁን ወደ ጌታ እናንሳ። ዛሬ ያ ሰላም ቅድም አይታችኋል። ያቺ እህት ስትወስን ከዛ በኋላ ሰይጣን ስልጣን አጣ፣ ባለቤትነት። ዛሬ ባፋችሁ ቃል ስልጣኑን ትሽሩታላችሁ። ኪዳን ከእግዚአብሔር ጋር ትገባላችሁ። ሰይጣን በእናንተ ላይ መብት አይኖረውም ከዚህ በኋላ። ጌታ ደግሞ ወደ እኔ ኑ ነው ያለው፣ እኔ እቀበላችኋለሁ። ጌታ ሂዱ አይልም። ደካሞች ናችሁ፣ አልፈልጋችሁም፣ ክፉዎች ናችሁ አላለንም። ኑ እኔ አሳርፋችኋለሁ ነው ያለው። ከድካማችሁ አሳርፋችኋለሁ። እግዚአብሔር ስሙ የተባረከ ይሁን። እንዴት አይነት ቸር አምላክ ነው! እስከ ድካም ተቀብሎ ድካምን የሚያንከባልል ጌታ ስሙ ይባረክ። ሃሌሉያ። እስኪ ጌታን አመስግኑላቸው ስለ እነዚህ ሁሉ ሰዎች፣ ወደ አባታቸው ደስታ ለመግባት የመጡ ሰዎች። እኔ እግዚአብሔር ከዚህ በላይ እኔ ይሄን ነው ስሰብክ የምኖረው። ጌታ ስሙ ይባረክ። በቃ እግዚአብሔር ምንም ሰው ባልፈጠረ ጊዜ አስቦ እኮ ነው። በቃ ሰው የሚባል ልፍጠርና ከኔ ጋር ይኑሩ አለ። እኔ የምኖረውን አይነት ህይወት ይኑሩ፣ እኔ የምደሰተውን አይነት ደስታ። ታውቃላችሁ አይደለ? ሰዎች አሁን ድሃ ሆነው ይኖሩና ድሃ ሆነው ይኖሩና የሆነ ጊዜ ላይ ግን በረከት ወደ ህይወታቸው ይመጣል አደለ? ቀጥሎ ምንድን ነው የሚያስቡት? ቤት ሲይዙ የሚፈልጉትን ነገር መሟላት ሲጀምር የመጀመሪያ የሚያስቡት ልጅ የሚባል ነገር ነው። እግዚአብሔር ሁሉን ሰጥቶኛል፣ ግን አንድ ይቀረኛል ይላሉ። ልጅ የሚባል። ለምንድን ነው ያን ልጅ የሚፈልጉት? መጀመሪያ እኮ ልጅ አይፈልጉም። በኋላ ሀብት ሲመጣ ንብረት ሲመጣ ግን ልጅ ይፈልጋሉ። ለምን? የሚመጣው ልጅ ይሄ የእግዚአብሔር ባህሪ ነው። እግዚአብሔር በሰዎች ውስጥ የፈጠረው ማለት ነው። የሚመጣው ልጅ ያን ሀብታቸውን እንዲደሰትበት ይፈልጋሉ። ከልጃቸው ጋር መደሰት ይፈልጋሉ። እግዚአብሔር ደግሞ አብ ይባላል፣ አባት ማለት ነው። ያ ባህሪ አለው። ዓለምና ሞላው በሰማይ በምድር ያለው ሁሉ የእሱ ሆኖ እያለ አንድ ቀን እግዚአብሔር ሁሉ የኔ ነው፣ ግን ከኔ ጋር አብሮ የሚደሰት እፈልጋለሁ አለና እኔንና እናንተን ፈጠረን። ጌታ ስሙ የተባረከ ይሁን። ከዛ በኃጢአት ስንወድቅበት ደግሞ ልጁን ላከ። ከኃጢአታችን የምንነጻበትን መንገድ አዘጋጀ። ከዛ ጥሪ ያስተላለፈ፣ ሸክማችሁ እንደከበደ አውቃለሁ፣ ኃጢአተኞች እንደሆናችሁ አውቃለሁ፣ ግን ወደ እኔ ኑ እኔ አሳርፋችኋለሁ አለ። እንወደዋለን በጣም። ትወዱታላችሁ እግዚአብሔርን? ሃሌሉያ! እንወድሃለን ኢየሱስ፣ ስም ይባረክ። ስለዚህ ሁላችን አብረን እንጸልያለን ከነዚህ ወንድሞቻችን እህቶቻችን ጋር። እጆቻችሁን አንሱ። እዚህ የመጣችሁ እግዚአብሔር ይባርካችሁ። እግዚአብሔር አባት ሆይ እናመሰግንሃለን። እዚህ ያላችሁ አብረን እንላለን። እግዚአብሔር አባት ሆይ፣ ዛሬ ወደ አንተ መጥቻለሁ።
እግዚአብሔር አባት ሆይ፣ ዛሬ ወደ አንተ መጥቻለሁ።
አስቀድመህ ያዘጋጀህልኝን ያንተን ሕይወት ለመቀበል ወደ አንተ መጥቻለሁ።
አስቀድሜ ያዘጋጀ
ለመቀበል ወደ አንተ መጥቻለሁ።
የጥፋትን መንገድ ዛሬ እክዳለሁ።
የጥፋትን መንገድ ዛሬ እክዳለሁ።
ወደ ሞት የሚወስደውን መንገድ አሁን እክዳለሁ።
ወደ ሞት የሚወስደውን መንገድ አሁን እክዳለሁ።
ከዚህ ቀን ጀምሮ ወደ ጥፋት የሚወስደውን ሰፊውን መንገድ ክጃለሁ።
ከዚህ ቀን ጀምሮ ወደ ጥፋት የሚወስደውን ሰፊው መንገድ ክጃለሁ።
ሰይጣንን፣ ስራውን ዛሬ ክጃለሁ።
ሰይጣንን፣ ስራውን ዛሬ ክጃለሁ።
ዛሬ እስከ ሸክሜ ወደ አንተ መጥቻለሁ።
ዛሬ ወደ አንተ መጥቻለሁ።
አምላኬ ሆይ ተቀበለኝ።
አምላኬ ሆይ ተቀበለኝ።
እኔ ኃጢአተኛ ነኝ።
እኔ ኃጢአተኛ ነኝ።
በልጅ በኢየሱስ ደም ከኃጢአቴ ሁሉ አሁን አንጻኝ።
በልጅ
አንጻኝ።
አባቴ ሆይ፣ ልጅህ አድርገህ ተቀበለኝ።
አባቴ ሆይ፣ ልጅህ አድርገህ ተቀበለኝ።
የቀናውን መንፈስ በውስጤ አድስ።
የቀናውን መንፈስ የድንጋዩን ልብ ከኔ አውጣ።
የድንጋዩን ልብ ከኔ አውጣ። እግዚአብሔር አባት ሆይ፣ ዛሬ ስለ ጠራኸኝ አመሰግንሃለሁ።
እግዚአብሔር አባት ሆይ፣ ዛሬ ስለ ጠራኸኝ
ስለ ተቀበልከኝ አመሰግንሃለሁ።
አመሰግናለሁ።
መንፈስ ቅዱስ፣ ና ወደ ሕይወቴ ግባ።
መንፈስ ና ወደ እኔ ሕይወቴ ግባ።
አመሰግንሃለሁ።
አመሰግናለሁ።
አሁን ያንተ ልጅ ነኝ።
አሁን ያንተ ልጅ ነኝ።
ኃጢአቴን ይቅር ብለኸኛል።
ኃጢአቴን ይቅር ብለኸኛል።
መተላለፌን ደምስሰህልኛል።
መተላለፌን ደምስሰህልኛል።
በጌታ በኢየሱስ ስም።
አሜን።
ሃሌሉያ። አመስግኑላቸው፣ አመስግኑላቸው። ስሙ ለዘላለም የተባረከ ይሁን። ስሙ ለዘላለም የተባረከ ይሁን። እንኳን ደስ አላችሁ። ከዚህ ቀን ጀምሮ በእናንተ ላይ የተጻፈ የዕዳ ጽሕፈት ሁሉ ተደምስሷል። ሰይጣን በሕይወታችሁ ላይ ስልጣን የለውም። እንኳን ደስ አላችሁ። እንኳን ምርጫ በኋላ ጸልይልሃለሁ። ተባረኩ። ተባረክ። ተባረኩ። ተባረኩ። ከፓስተር ጋር እንደሄዱና ትንሽ ደቂቃ ከእሱ ጋር ተገናኝታችሁ ተመልሳችሁ ትመጣላችሁ። እንጸልይላችኋለን። ትልቁ የጸሎት ሰዓት ከዚህ በኋላ አለ። ጌታ ይባርካችሁ። ተባረኩ። አንዴ ከፓስተር ጋር ሄዱ። አጨብጭቡላቸው፣ አጨብጭቡላቸው። እያጨበጨባችሁ ሸኟቸው።
የክርስቶስ ተልእኮ ተልእኳችን ነው።